የሪያድ፣ አቡዳቢ፣ የዋሽንግተን፣ ቴል አቪቭ መሪዎች ከተባበሩት መንግስታት ድርጅት ጠቅላላ ጉባኤ ንግግራቸው እስከ ጋዜጣዊ መግለጫቸው ለየመኑ ጦርነት ኢራንን ሲወነጅሉ በኢራን ላይ ሲዝቱም ሰነበቱ። የቴህራን መሪዎች በእርግጥ ላጸፋ ዛቻ፣ ፉከራ አልሰነፉም። የሀያል ቱጃሮቹ ሀገራት መሪዎች ኒውዮርክ ላይ በቃላት ሲጠዛጠዙ የሁቲ አማጽያን በሺ የሚቆጠሩ የሳውዲ አረቢያና በሳውዲ አረቢያ የተቀጠሩ ወታደሮች መግደል መማረካቸውን፣ አሜሪካ ሰራሽ ዘመናዊ የጦር መሳሪያ ማውደም መያዛቸውን አወጁ። እሁድ እውነት ሐሰትነቱ በእርግጥ አልተረጋገጠም። የጉባኤ ንግግሩ፣ የመገናኛ ዘዴ መግለጫ፣ ዛቻ፣ ፉከራው፣ የቢሊዮነ ቢሊዮናት ዶላሩ ዘመናዊ ጦር መሳሪያም ሀያል ቱጃሮቹን መንግስታት ከተራ አማጽያን ጥቃት አለማዳኑ ግን በእርግጥ የገሃድ ሐቅ፣ ለነሱ ግን ህቅታ ነው። እንደገና የመን ጦርነት እያልን የሐቅ ህቅታውን ስብጥር ላፍታ እንቃኛለን። አብራችሁን ቆዩ። ኢትዮጵያዊው የፖለቲካ ተንታኝና ደራሲ ዩሱፍ ያሲን ሁለቱ ሀገራት ይቀራረባሉ ይላሉ። ሶስት ሲሆኑ ደግሞ በመልክዓ ምድር፣ በህዝብ አስተሳሰብ፣ በታሪክም ይመሳሰላሉ።
የወራሪዎች መቃብር ናት የሚባሉ አንዷ የመን ናት፣ አንዷ አፍጋኒስታን ናት፣ ሶስተኛዋ ኢትዮጵያ ነች። መልክዓ ምድሩና ለነጻነቱ ቀናኢ የሆነው ህዝብ ሲደመር የሚታየው ነገር ነው። አሁንም ከአፍጋኒስታን በእፍረት እየወጡ ነው። ከየመንም በህፍረት ይወጣሉ። ልዩነቱ እንደዚህ አዲስ መንግስታት እነ ሳዑዲ እነ ምናምን ተቋቁሞ ለዛ ሩቅ ለሆነው ወራሪ ሽፋን መስጠታቸው ነው እንጂ ይሄ የቆየ የወራሪዎች መቃብር የተባሉት ሶስት ሀገሮች እንደ አጋጣሚ ሶስቱም በትክክል በውጭ ኮሎኒያሊስቶች አልተያዙም ሲባልም ይኸው ነው ምክንያቱ፣ ሌላ ምክንያት የለውም።
ከታላቁ አሌክዛንደር እስከ ህንዱ ማውሪያ፣ ከአረብ ኸሊፋዎች እስከ ሞንጎሎች፣ ከፋርሶች እስከ አውሮጶች የተፈራረቁባት አፍጋኒስታን በፖለቲካ ብልሃት ጥበብ እንጂ በነፍጥ ኃይል የውጭ ኃይል እንደማይገዛት ያስመሰከረችው በ1840ዎቹ ነበረ። ዘመኑ በሙሉ እንደ ግሪጎሪያኑ አቆጣጠር ነው። የብሪታንያ ቅኝ ገዢዎች በ1842 ያዘመቱት 16,000 ጦር አፍጋኒስታን መቀበሪያው እንደሆነች ሲያረጋግጡ ሀገሪቱን ለቀው ለመውጣት ተገደዋል። ይሁንና የሶቪየት ህብረት ኮሚኒስቶች ከብሪታንያ ቅኝ ገዢ ብጤዎቻቸው ታሪክ የተማሩ አልመሰሉም። የብሪታንያ ቅኝ ገዢዎች 16,000 ጦራቸውን ለአፍጋኒስታን ጋራ ተራራ ጉጥ ስርጓጉጥ ገብረው በፈረጠጡ በ137ኛው ዓመት በ1979 የሶቪየት ህብረት ጦር አስቸጋሪዋ ምድር ተመሰገ፣ ተሸነፈም። የኮሚኒስታዊቱ ልዕለ ሀያል ሀገር ጦር ሽንፈት በቅጡ ተዘግቦ ተመዝግቦ ሳያበቃ የምድራችንን የልዕለ ሀያልነት መንበር ያለ ተቀናቃኝ የያዘችው ዩናይትድ ስቴትስ ድፍን ዓለምን አስከትላ አፍጋኒስታን ወረደች። 18 ዓመት ተዋጋች። በጦርነቱ ብዙ ሺህ ህዝብ አልቋል። በ10,000 የሚቆጠር ወታደር ተገሏል። ድሃይቱ ሀገር ጠፍታለች። አሸናፊ ግን እስከ ዛሬ የለም። አሜሪካኖች ቢጨንቃቸው ሊያጠፏቸው ከዘመቱባቸው ታሊባኖች ጋር አሁን ይደራደሩ ገቡ። እንደ ኢትዮጵያ ሁሉም ሳባዎች፣ ሮሞች፣ ቱርኮች፣ ግብጾች፣ ብሪታንያዎች፣ ሶቪየት ህብረቶች የተፈራረቁባት የመንም ወራሪዎች ከቀዳሚዎቻቸው ጥፋት የማይማሩባት፣ በገንዘብ ኃይል፣ በወታደር ብዛት፣ በጦር መሳሪያ ብልጫ የሚታበዩባት ሀገር ሆናለች። የሳውዲ አረቢያና የተባበሩት አረብ ኤምሬት ገዢዎች አንሳር አላህ የሚባሉትን የሁቲ አማጽያንን ለማጥፋት የካይሮ፣ የራባት፣ የካርቱም፣ የዳካር ታዛዦቻቸውን አስከትለው ድሃይቱን አረባዊት ሀገር ከወረሩ እነሆ ዘንድሮ 4 ዓመት ከመንፈቅ አለፋቸው። ቢዘገይ በወር ዕድሜ ሁቲዎችን እንደሚያጠፋ የተፎከረለት ያ ዘመቻ እነሆ ዛሬ የመንን ተሻግሮ የጦርነቱን ግንባር ቀደም ለኳሽ ሳውዲ አረቢያን እያነደደ፣ ገዢዎቿን በሀፍረት እያሸማቀቀ እያናደደም ነው።
የዚህ የነዳጁ ማደያ ላይ የደረሰው ጥቃት፣ ሌሎቹ ጦርነቱን በዛ በኩል የሚያካሂዱት የሳውዲ አረቢያና የአረብ አሚሬቶቹ የግድ ለዚህ ጦርነት ማብቂያ ቢያንስ ቢያንስ እንኳን የተኩስ አቁም ስምምነት ላይ መድረስ እንዳለባቸው የሚያመለክቱ ምልክቶች ነበሩ።
በጦርነቱ እስከ 70,000 የሚገመት የመናዊ አልቋል። የተባበሩት መንግስታት ድርጅት እንደሚለው 25 ሚሊዮን ከሚገመተው የየመን ህዝብ 22 ሚሊዮኑ አንድም በረሃብ ሁለትም በበሽታ ይማቅቃል። እልቂት፣ ፍጅት፣ ጥፋቱ ሰላም ለማውረድ በእርግጥ ከበቂ በላይ ምልክት በሆነ ነበረ። ጦርነቱ እዚያው የመን ውስጥ ከሚያደርሰው ጥፋት አልፎ የሳውዲ አረቢያን አውሮፕላን ማረፊያዎች፣ የነዳጅ ዘይት ማጣሪያ ማከማቻና ማመላለሻን ማጋየቱ ደግሞ ሰላም ለማውረድ ለሚፈልግ ከምልክትነትም በላይ ግልጽ ማስጠንቀቂያ በሆነ ነበረ። የሪያድ አቡዳቢ ነገስታት ግን በየደረሱበት ኢራንን ከማውገዝ ሌላ የማይችሉት ጦርነት ስለሚቆምበት ብልሃት መናገሩን አልፈቀዱም፣ ወይም ከበላይ አዛዦቻቸው አልተፈቀደላቸውም። የሳዑዲ አረቢያው አልጋ ወራሽ ልዑል መሐመድ ቢን ሳልማን ኮሎምቢያ ብሮድካስቲንግ ሲስተም ወይም ሲቢኤስ በምህፃሩ ለተባለው ቴሌቪዥን ጣቢያ በቀደም በአስተርጓሚ በሰጡት ቃለ መጠይቅ ደግሞ ኢራንን ከማውገዝ አልፈው ዓለም በኢራን ላይ እንዲዘምት ጠይቀዋል።
إذا لم يقوم العالم باتخاذ
የኢራንን እርምጃ ለመግታት ዓለም ጠንካራና ቁርጠኛ እርምጃ ካልወሰደ ዓለምን የሚያሰጋ የባሰ ቀውስ ያጋጥመናል። የነዳጅ ዘይት አቅርቦት ይቋረጣል። የነዳጅ ዘይት ዋጋ በሕይወታችን አይተነው በማናቀው ደረጃ ያሻቅባል።
ለሳውዲ አረቢያና ለተባበሩት አረብ ኤሚሬቶች ከምርጥ ተዋጊ ጀቶች እስከ ዘመናዊ ባህር ሰርጓጅ መርከቦች፣ ከረቂቅ ሚሳኤል እስከ ዘመናዊ ሚሳኤል አክሻፊ ሚሳኤል የሚያስታጥቁት ዩናይትድ ስቴትስ፣ ብሪታንያና ፈረንሳይ ናቸው። የመንን የሚያወድመው የአረብ ሀገራት ጦርን የሚያሰለጥኑ፣ መረጃ የሚሰጡት፣ የሚያማክሩት የዩናይትድ ስቴትስ የጦር ባለሙያዎች ናቸው። የዩናይትድ ስቴትሱ ፕሬዚደንት ዶናልድ ትራምፕ ባለፈው ሳምንት የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ባደረጉት ንግግር ግን በመንግስታቸው የሚደገፉት መንግስታት የድርድርን አማራጭ እንዲያዩ አልመከሩም።
ሰላም ወዳድ መንግስታትን በአሁኑ ወቅት በጣም የሚያሰጋው ጨቋኙ የኢራን ስርዓት ነው። የስርዓቱ የግድያና የጥፋት ታሪክ በሁላችንም ዘንድ በቅጡ የታወቀ ነው። ኢራን አሸባሪዎችን ከሚደግፉ የዓለም መንግስታት አንደኛ ብቻ ሳትሆን የኢራን መሪዎች ሶሪያና የመን ውስጥ የሚደረጉ አሳዛኝ ጦርነቶችን ያጋግማሉ።
የኢራን ገዢዎችም ለሪያድ፣ አቡዳቢ፣ ዋሽንግተን ተባባሪዎች የሰጡት መልስ ካጸፋ ውግዘት፣ ዛቻ ሌላ ለሰላም ጭላንጭል የሚከፍት አለመሆኑ ነው ቁጭቱ። ፕሬዚደንት ሐሰን ሩሃኒ ለጠቅላላ ጉባኤው ባደረጉት ንግግር ለየመኑ ጦርነትም ሆነ ሳውዲ አረቢያ ላይ ለደረሰው ጥቃት የጦርነቱ ዘዋሪዎች ሊቀጡ ይገባል ባይ ናቸው።
የመንን የሚያነደው እሳት ወላፈን ዛሬ ሂጃዝን ቢለበልብ የጦርነቱ አቀጣጣዮች መቀጣት አለባቸው እንጂ ንጹሐን ሊወቀሱ አይገባም። የሳውዲ አረቢያ ሰላምና ደህንነት የሚከበረው ወረራው ሲቆም እንጂ የውጭ ኃይላትን በመጋበዝ አይደለም። በአረቢያ ልሳነ ምድር ሰላም የሚወርደው፣ የፋርስ ባህረ ሰላጤ ደህንነት የሚከበረውና የመካከለኛው ምስራቅ መረጋጋት የሚሰፍነው በአካባቢው እንጂ ውጭ ባሉ ኃይላት አይደለም።
በጦርነቱ ኢራን፣ ዩናይትድ ስቴትስ ወይም ሌሎቹ ተሳተፉም አልተሳተፉ እስካሁን አሸናፊና ተሸናፊ አለመለየቱ እርግጥ ነው። ኢራንን ጨምሮ የጦርነቱ አራማጆች ወይም አራማጅ የሚባሉት መንግስታት የማይደራደሩበት ምክንያት አንዱ ሌላውን የመጣል ድብቅ ዓላማን ከግብ ከማድረስ ሴራ ሌላ በእርግጥ ሌላ ምክንያት ማግኘት ሲበዛ ከባድ ነው። የዋሽንግተን፣ ሪያድ፣ አቡዳቢ መሪዎች ከቴህራን አቻዎቻቸው ጋር ሲዛዛቱ የየመን ሁቲ አማጽያን በሳውዲ አረቢያ ጠላታቸው ላይ ወር ባልሞላ ጊዜ ውስጥ ሁለተኛ ከባድ ለበቃቸውን ማሳረፋቸው ነው ጉዱን የዘለቀው ጉድ። የአማጽያኑ አዛዦች ትናንት እንዳስታወቁት ጦራቸው ነጅራን በተባለው የሳውዲ አረቢያ ግዛት አጠገብ በሰፈረው የሳውዲ አረቢያ ጦር ላይ በከፈተው ጥቃት መቶዎችን ገሏል፣ ሺዎችን ማርኳል። የአማጽያኑ ጦር ቃል አቀባይ ብሪጌዲየር ጀነራል ያህያ ሳሪያ
من أبرز نتائج العملية خلال ساعاتها الأولى
የጠላትን ቅስም የሰበረው ዘመቻ በመጀመሪያዎቹ ሰዓታት በርካታ ቡድናት ያሉትን የጠላት ጦር በመክበብ በጽኑ የተገነባውን ምሽጋቸውን ማጥቃት ነበረ። በመጀመሪያው ቀን ውጊያ በጠላት ላይ ከፍተኛ ጉዳት አድርሰናል። በርካታ የጦር መሳሪያዎች፣ በሺህ የሚቆጠሩ የጠላት ወታደሮችና ቅጥረኞችን ማርከናል።
من المخدوعين.
አማጽያኑ ያሰራጩት ቪዲዮ የሳውዲ አረቢያ ጦር አርማ የተለጠፈባቸው አሜሪካ ሰራሽ ብረት ለበስ ተሽከርካሪዎች፣ የጦር ሜዳ መኪኖች፣ የጦር መሳሪያዎች ሲጋዩ ቆመው ወይም ሲሽከረከሩ ያሳያል። በሰልፍ ከሚተለተሉት ምርኮኛ ወታደሮች መሃል የሳውዲ አረቢያ ጦርን መለዮ ወይም ዩኒፎርም ያጠለቁ አሉባቸው። ቃል አቀባይ ያህያ ሳሪያ እንዳሉት ጦራቸው በከፈተው ድንገተኛ ጥቃት 200 የሳውዲ አረቢያ ወይም በሳውዲ አረቢያ የተቀጠሩ ወታደሮችን ገሏል። 2000 ማርኳል። ቃል አቀባዩም የሟች ቁስለኛ ምርኮኞችን ዜግነት በዝርዝር አልተናገሩም። የሳውዲ አረቢያ ባለስልጣናት ከትናንት ጀምሮ በዓለም ስለናኘው የሽንፈታቸው ዜና እስከ ዛሬ ቀትር ድረስ ያሉት ነገር የለም። አዣንስ ፍራንስ ፕሬስ እንደዘገበው ግን ሳውዲ አረቢያ በስደት የሚኖሩት የየመን ፕሬዝደንት የአብድረቦ መንሱር ሃዲ ባለስልጣናት 200 ወታደሮቻቸው መገደላቸውን አምነዋል። የምርኮኞቹ ቁጥር ግን ሁቲዎቹ ካሉት ያነሰ ነው ከማለት ሌላ ዝርዝሩን መናገር አልፈቀዱም። ሁቲዎች ሺዎችን መማረካቸውን ባስታወቁ ማግስት ዛሬ 290 ምርኮኞችን ለቀዋል። የፖለቲካ ታዛቢዎች እንደሚሉት ደግሞ የምርኮኞቹ መለቀቅ የተዳፈነው ድርድር እንዲያንሰራራ የሩቅም ቢሆን ተስፋ መስጠቱ አይቀርም። አቶ ዩሱፍ ያሲን እንደሚያምኑት ግን ከምርኮኞቹ መለቀቅ ይልቅ የሁቲዎቹ ድል የዩናይትድ ስቴትሱ ፕሬዚደንት ዶናልድ ትራምፕ ሀገር ውስጥ ከገጠማቸው ፖለቲካዊ ቅሌት ጋር ተዳምሮ ተፋላሚዎችን ወደ ድርድር ሊያመጣ ይችላል።
የግድ ሳውዲዎቹ ወደ ተኩስ አቁም የሚያመሩበት፣ ከዛ በላይ ግን ነጋሽ፣ ይሄ የአሜሪካ መሳሪያ በገፍ የገዙት በስንት ቢሊየን እና ቢሊየን ምንም እንደማይፈይድ፣ እነ ፓትሪዮት፣ እነ ክሩዝ ሚሳይል በዓለም የሚያስፈራሩት መሳሪያዎች ከነጭራሹ እንዳልጠቀሙ የታዩበት ስለሆነ የትራምፕ የራሱ ምስቅልቅል ሁኔታ ውስጥ መግባት በአንድ በኩል የአሜሪካን ጉዳይ ይበልጥ ያወሳስበዋል፣ በሌላ በኩል ደግሞ በዚህም በ Middle East ያላትን ተጽዕኖ መቀነሱ አይቀርም።
ትራምፕ በሀገር ውስጥ ፖለቲካ ሲጠመዱ ተጽዕኖና ድጋፋቸው ስለሚቀንስ ዩሱፍ ያሲንና ብጤዎቻቸው እንደሚገምቱት የሪያድ አቡዳቢ ገዢዎች የመን ውስጥ ከተዘፈቁበት ኪሳራ ሰላማዊ መውጫ የመፈለግን ሀቅ ህቅ እያላቸውም ቢሆን መቀበል ግድ ይሆንባቸዋል። ነጋሽ መሐመድ ነኝ።